ከቤኒሻንጉል ክልል ከቡለን ወረዳ ባኩጂ ቀበሌ ነው ያለነ። የደረሰብን ጉዳት በጣም ከፍተኛ ነው። የእኛ ሰው ተአልቋንኝ እና አሁን መንግስት እንደሚያደርግ ያደርገን። አቶ ቶማስ ነው በመኪና በሌሊቱ 8 ሰዓት አምጥቶ 11 ሰዓት እኛን ያስጨረሰን። አቶ ቶማስ ኩሊ የሚባለው ሰውዬ የፌዴራሉ መንግስት ነው እየተባለ እሱ ነው እኛን ያስጨረሰን። ስብሰባ ለብቻቸው እየተሰበሰቡ አትውጡ፣ ለምንድን ነው እኛ የእኛ ሰዎች እንድንመልስ ነው ስብሰባ የምናደርግ እያለ እኛን ያስጨረሰን ነው። አምስት ስድስት ሰው ቤተሰብ የሞተበት አለ። ባላችን ልጃችን አጠናንኝ እና ስለዚህ መንግስት እንደሚያደርግ ያደርገን። ንብረታችን ጥለናን፣ ተቃጥሎብናል፣ ወድሞብናል እና እንዴት እንደሚያደርግ መንግስት ይይልን፣ የሚሰጠውን እንትን እንቀበል። እኛ አሁን እየተጉላላን ያለን እና በጣም ተቸግረናልኝ። መሳሪያ ነው እያቀበለ እያስታጠቀ ያለ።
ትላንት በ8 ሰዓት፣ ከሌሊቱ 8 ሰዓት ላይ ቀዮቹ ናቸው ያለቁ። ጠቅላላ ሳያስብ እነሱ ቀደም ብሎ ገብቶ ያዘጋጁ ስለሆነ የእኛ ሳናስብ ሽናሻ፣ አማራ፣ አገው፣ ኦሮሞ ይሄ ነው ያለቀ። የራሴማ የቤተሰቤ ስምንት ቤተሰብ አረዱ። በካራም አርዶ መሳሪያም ጨረሱት። አንጀቱን አወጡ ያረዱት አለ።
ቡለን ወረዳ በኩጂ ቀበሌ ነው የመጣው። ያው ቤተሰቦቻችን አልቀዋል። ያው ንብረት ዘርፈዋል፣ ወድሟል። ምንም የለንም። ዝም ብለን አሁን አዳራሽ ላይ ነው ያለነ። ቡለን አዳራሽ ውስጥ ላይ ነው ያለነ። የወደመብኝ ንብረት በሙሉ ያው ልጆቼ፣ ባለቤቴ፣ ቤተሰቡ በሙሉ አልቋል። እኔ ብቻ ነኝ የቀረሁኝ።
ትናንትና ማለዳ፣ ትናንትና 8 ሰዓት አቶ ቶማስ ከባህር ማዶ ላይ አምጦ ጥይት አከፋፍሎ ሄደ። 11 ሰዓት ሲነጋ እኛ ውጊያ ተጀመረ፣ ተኩስ ተጀመረ። ህግም ቶሎ አልደረሰልንም። በጣም ነው ያለቅነው። ምንም ተስፋ የለንም። እኛ መንግስት እንደሚያደርግ ያድርገንና የቀረ ቀይን የምታደርጉበት ቦታ ካላችሁ አድርጉን ነው በቃ። እኛ አሁን ተመልሰን እኛ ወደዛ መግባት አንችልም ጋሼ። እና ስለዚህ ባካችሁን ባካችሁን አንድ አድርጉን። እኛ አልቀናንኝ። ህጻናት፣ በተለይ ህጻናት መንግስት ይድረስልን። ምንድን ነው እኛን የረሳነ? ለምንድን ነው እኛ ዜጋ አይደለንም እንዴ?
መንግስት አሁን ይህን አሰቃቂ ድርጊት በቃ ወደሚመለከተው በቃ የፌዴራሉ መንግስት መላ እንዲል ነው በቃ እኔም በበኩል የምለው እንጂ የዞኑ አመራር የክልሉ አመራር እያወቀ ለአመታት ስራ ወስዶ እንደ ቤት ስራ ወስዶ ይህን ህዝብ እያስጨረሰ ያለ ነው። አመራሩ እጅ አለበት።
በመተከል ዞን ቡለን ወረዳ በዜጎች የደረሰውን ጭፍጨፋ አስመልክቶ ባልደረባችን ንብረት የተሆነ ከክልሉ ርዕሰ መስተዳደር አሻድሊ ሀሰን ጋር የክልሉ መንግስት ችግሩን ለመፍታት ለምን አልቻለም በሚለውና በሌሎች ጉዳዮች ላይ በስልክ ቆይታ አድርጓል። ተከታትለን እንመለስ።
ከሰሞኑ እንግዲህ በቤኒሻንጉል ጉሙዝ ክልል በዜጎች ላይ እየደረሰ ያለውን ጉዳት ለማስቆም ጠቅላይ ሚኒስትሩ በተገኙበት የመፍትሄ አቅጣጫ መጠቆሙ መቀመጡ ይታወሳል። ከዛ በኋላ በተለይ ለመፍትሄዎች ሲጠበቅ እንግዲህ ከሰሞኑ ደግሞ በንጹሐን ላይ ጥቃት መድረሱን ሰምተናልና የደረሰው ጉዳት ምን ያህል ነው አቶ አሻድሊ?
አሁንም ቢሆን እዛ አካባቢ እንትኖች አሉ፣ ከመከላከያ ሰራዊትና ከጸጥታ ኃይል ጋር የሸፈቱ አካላት አሁንም እየተዋጉ ነው ያሉ ከትናንት ጀምሮ በተለያዩ ቀበሌዎች ማለት ነው። ስለዚህ የደረሰው ጉዳት በጣም አሳዛኝ ነው። በጣም የሚያምን ነው። የሁሉም የኢትዮጵያዊ ዜጋ እንዲህ አይነት ድርጊት መፈጸም የሌለበትና በወገኖቻችን ላይ ይሄ የተፈጸመ ያለው ማንኛውም ኢትዮጵያዊ ይሁን ማንም ሰው የሚባለው እንዲያወግዘው የሚገባ።
በዘላቂነት በአካባቢው ሰላምን ማረጋገጥ ንጹሐንን መጠበቅ ያልተቻለበት ምክንያት ምንድን ነው?
እስካሁን ድረስ ያልቆሙበት ምክንያት የሽፍታው ወይ ደግሞ እነዚህ የጸረ ሰላም ኃይሎች የያዙት ተልዕኮ የሚያደርግ በጣም ውስብስብ ከመጋር በመሆኑ በሚደረገው ርብርብ ማስቆም አልቻለም። ሁለተኛ ቦታው በጣም የመሰረተ ልማት አሁን የኔትወርክ ችግር ያለበት፣ የመንገድ ችግር ያለበት፣ ሌላው የጸረ ሰላም ኃይሎች በተለያየ መንገድ ሴሎቻቸው community ውስጥ በማስገባት ህዝቡ ውስጥ ገብቶ የመመሸግ፣ የተለያዩ ግለሰቦች ውስጥ መሽጎ ጥቃት እያደረሱ ያሉበት ሁኔታው ነው ያለው። አሁን በዋናነት የሚጠቀሙት የክልሉም ይሁን የፌዴራል የጸጥታ አካላት በሌሉባቸው ቀበሌዎች እያጠኑ በሆነ አጋጣሚ ገብቶ ሰው ሳይነቃ ሌሊትም ይሁን ጠዋት ይሁን ገብቶ በንጹሐን ሰው በአጭር ጊዜ ውስጥ በአጭር ደቂቃዎች ውስጥ ጥቃት ፈጽሞ የሚወጡበት ሁኔታ ነው እየተከተሉት ያለው ማለት ነው። የችግሩን መፍታት ያልተቻለው።
በዜጎች ጉዳት ውስጥ በተለይ የክልሉ አመራር እጁ እንዳለበት በተደጋጋሚ ይነገራል። ለዚህ ደግሞ የአካባቢው ማህበረሰብ መንግስት የለም ወደሚል ድምዳሜ ሁሉ እየደረሰ ነው ያለውና እርስዎ ምን ይላሉ? የክልሉ አመራር በግጭቱ ውስጥ ተሳትፎ አላቸው?
እጁ አለበት ተብሎ የሚጠረጠሩ አመራሮች ይሁን ግለሰቦች ይሁን እርምጃ ለመውሰድ ሞክረናል። አለፉት 2 ዓመታት ጀምሮ ማለት ነው። አሁንም ቢሆን ያው ሰው ያው በተለያየ በተደጋጋሚ ይነሳል። ግጭቱ ላይ አመራሮች ተሳትፎ አላቸው የሚል ነገር አለ። እኛ ዝግ ያላደረግናቸው እነዚህ ጉዳዮች እንደ ክልል መንግስት የሚወራ ወሬ እንደተጠበቀ ሆኖ የማጥራት ስራ እያጠራን ከዛ በኋላ ተጨባጭ ማስረጃዎች ስናገኝ ማንም ሰው ወደ ህግ እንዲቀርብ እያደረግን ያለ ነው። አሁን ትናንትና በነበረው ግጭት ወደ 5 6 የሚሆኑ ከፍተኛ የሚባሉ አመራሮች እጅ አለበት የሚል ማስረጃ ተጨባጭ ስላገኘን ቁጥጥር ስር እንዲውሉ አድርገናል። ስለዚህ ይሄን በዚህ ብቻ የሚያበቃ ሳይሆን በተጠናከር ክልሉ መንግስት ከፌዴራል አካላት ጋር በመቀናጀት እጁ አለበት ማስረጃ የሚገኝበት ማንም ሰው ወደ ህግ የሚቀርብ ይሆናል ማለት ነው።
በተለይ ዜጋውን ያልጠበቀ አመራር በዚህ ሁኔታ መቀጠል አለበት ብለው ያስባሉ? እንዴት ነው በቀጣይ ምን መፍትሄ ነው የሚወሰደው?
መልካም። ይሄ አሁን ያለው ነገር የስልጣን ጉዳይ አይደለም፣ የሰብአዊ ጉዳይ ነው ያለው ሁኔታ ማለት ነው። እኛ አሁን ማንኛውም ዜጋ ለዚህ የሚደርሰው ነገር ያዝናል፣ ያማል። ነገር ግን መፍትሄው መሆን ያለበት እነዚህ ሽፍቶች መደምሰስና የህግ የበላይነት እዚህ አካባቢ እንዲረጋገጥ መስራት ነው። ስለዚህ እንዳልከው የመንግስት ዋና ዓላማ ህዝቡን አስተባብሮ ህዝቡን ባለቤት አድርጎ በአካባቢው ዜጎች በሰላማዊ መንገድ እንዲኖሩ ደህንነታቸው እንዲጠበቅ ቀዳሚ ስራው መሆኑን ይታወቃል ማለት ነው። ስለዚህ በዚህ አግባብ ክልሉ መንግስት የአቅሙ በፈቀደ መጠን ስራዎች ለመስራት እየሞከረ ነው ያለው። ብቻውን ሳይሆን ከፌዴራል መንግስት ጋርም ኮማንድ ፖስት ተዋቅሮም እየሰራ ነው ያለው።
የአመራሩ እጅ ካለበት የትኛውም ስራ ቢሰራ ንጹህ ስራ ወይም መልካም ውጤት ማምጣት አይቻልምና አሁን ከክልሉና ከፌዴራሉ አቅም በላይ ነው አሁን እዛ ያለው ችግር።
አቅም በላይ ተደርጎ የሚወሰድ አይደለም። እንዳልኩ ውስብስብ ከመሆኑ ጋር በተያያዘ ነው ጉዳዩ። ምንም ያው ከፌዴራል መንግስት ጋር ተቀናጅተን እየተሰራ ነው። ስለዚህ ንጹሐን ዜጎች እንዳልከው ጉዳት ደርሶበታል፣ እየደረሰ ነው የሚገኘው። ነገር ግን ተስፋ የሚያስቆርጥ አይደለም። ፌዴራል መንግስትም በሙሉ አቅሙ እኛም በሙሉ አቅማችን ወደ ስራ መግባት ከተቻለ አሁንም ቢሆን በጸረ ሰላም ኃይሎች ላይ እርምጃ መውሰድም ይቻላል። ስለዚህ ይሄንን ግጭት እስከሚቆም ድረስ፣ ይሄንን ጥቃቶች እስከሚቆሙ ድረስ በጸረ ሰላም ኃይሉ ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል። እጅ አለበት የሚባል አመራር ይሁን ግለሰቦች ይሁን ቡድኖች ይሁን በዛ ደረጃ ላይ እርምጃውን ተጠናክሮ የሚቀጥልበት ሁኔታ እየሰራ ነው ያለው።
መቼ ነው እንዲህ አይነት ጥቃቶች በክልሉ ውስጥ የሚቆሙት?
በእርግጠኝነት ክቡር ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ ወደ ተግባር ከዛሬውኑ ጀምሮ ወደ ተግባር ከቀየር ነው እዚህ ያለውን ሰላም መመለስ ይቻላል፣ የሰው ሕይወትን መታደግ ይቻላል፣ ይሄ የሚደርሱ ጥቃቶችን ማቆም ይቻላል የሚል እምነት አለኝ ማለት ነው። ስለዚህ ይሰራበታል የሚል ሀሳብ አለኝ።